ነው። ይህም ያልፋል፣ ግን ይህም ያልፋል። ነገ ደግሞ ሌላ ቀን ይመጣል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ኢድ ሙባረክ ብለናል። ለ1446ኛው ኢደል ፈጥር በዓል አላህ በሰላም እንኳን አደረሰን አደረሳችሁ። በጣም እንወዳቸዋል፣ እናከብራቸዋለን። እኛ ልጆች ዓለም ላይ ያላችሁ ልጆች እንግዲህ follow ም ያደረጋችሁ follow ም ያላደረጋችሁ ሁል እንግዲህ አላህ ይውደዳችሁ፣ ህይወታችሁ ይመር፣ ቤታችሁ ይመር። እንግዲህ ከልጆቻችን እንደዚህ ትንሽ ወጣ ብለን ልጆቻችንን ማዝናናት በሁላችንም ይልመድብን ልጆች። ስለዚህ ልጆችን እንግዲህ ከራሳችን ካደረግናቸው፣ ካዝናናናቸው፣ አንዳንድ ቦታዎች ንጹህ ንጹህ ቦታዎች ከምር የሌለባቸው እንደዚህ መናፈሻ አካባቢ ይኸው እንደምታዩት አካባቢ በጣም ያምራል። ደን ነው፣ በጣም አበባ ነው፣ ቅጠላ ቅጠል የበዛበት ለምለሚቷ ዲላ ከተማ እንግዲህ እንደምታዩት ነውና ሁላችንም እንግዲህ ልጆቻችን ከራሳችን ጋር ማዝናናት ነው ያለብን። ለምን አሞራ እንዳይወስድብን፣ ልጆቻችንን አሞራ እንዳይወስድብን፣ እንግዲህ እንዳይቀሙብን፣ እንግዲህ ወጣ አድርገን እንደዚህ እናዝናናቸው አንዳንድ ነገራቶች ማለት ነው። ከራሳቸው ጋር ልንቃለድ ይገባል። ልጆቻችን ከሄዱ በኋላ፣ ካመለጡን በኋላ እንግዲህ ዋይ ዋይ ከማለት ልጆችን ከራሳችን ይዘን ኢንሻአላህ ሎግ ለማድረግ ለማድረስ መዘጋጀት አለብን እላለሁኝ። ሰላማችሁ ብዝት ትርፍርፍ ይበል። ዓለም ላይ ያላችሁ እንግዲህ ይሄ ኢድ ማለት ነው ሰላም የሚያመጣ፣ እንግዲህ ድህነትን የሚያባርር፣ እንደዚሁም ሃይማኖት ለሃይማኖት ተዋዶ ብሔር ከብሔሮች ተዋዶ የሚኖሩባትን ኢትዮጵያን አላህ እንዲያሳይን ሁላችሁም ዱዓ አድርጉ፣ ጸሎት አድርጉ እንላለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁል ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ትርፍ ይበልኝ። በየዓለም ዳርቻ ያላችሁ ውድ ቤተሰቦቼ የተከበራችሁ የተወደዳችሁ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት እንግዲህ ማሻአላህ ተባረከላ ሀጂ አወል ማለት ነው። ሀጂ አወል ማሻአላ ተባረከላ። እንግዲህ ከዚህ በፊት ከባለቤታቸው ተጣልቶ ብዙ የተወራ ነው እያለው እስካሁን ድረስ የላለቀለት ማለት ነው። ባለቤታቸው ደግሞ እንግዲህ ምን እንዳረገች፣ እንግዲህ ሀላል ሆም የተብዬው ምን እንዳረገ ደግሞ አውቃችኋል፣ ሰምታችኋል። እንግዲህ እኔ ያው እኔም ቪዲዮ ሰርቻለሁ፣ ሁሉም ሰው ቪዲዮ ሰርቶበታል ማለት ነው። እና እሱን ነው ይዤ የመጣሁት። እንግዲህ ቤተሰቦቼ ከወደዳችሁት ቪዲዮን like እና share እያደረጋችሁ አበረታቱኝ። አይከፈልበትም፣ ለእኔ ይጠቅመኛል። እንዲሁም ለቤት አዲስ የሆናችሁ ደውል ምልክቷን ማጥቆሩን እንዳረሱ እያልኩ እያስታወስኩኝ እንግዲህ ሀጂ ማሻ አላህ ከነ ልጆቻቸው ማሻላ የአባትነታቸውን ወጋቸውን እያሳያቸው ኢድን ዘና ፈታ እያሉ እንዴት አባታቸው እንደሚያምርባቸው እውነት ለመናገር የአባት እንትን ጀግና ናቸው ማለት ነው። ሀጂ አወል ማለት ለሁሉም አርአያ የሚሆኑ፣ እውነቴን ነው ለሚላችሁ ተስፋ ቆርጦ የተቀመጡ አባቶቻችን ራሱ ተስፋ የሚሰጡ አርአያ የሚሆኑ አባት ናቸው ማለት ነው። Social media ላይ አይታችኋል። እንግዲህ ቲክቶክ ላይም ማሻላ ተባረከላ ዓለም ጉድ እስከሚል ድረስ በስፖርታቸው በእንትናቸው የታወቁ ናቸው። ስለ እነሱ ደግሞ እኔ ማብራራት አይጠበቅብኝም ማለት ነው። ከልጆቻቸው እንግዲህ ኢድን ፋ ባሉበት ልጆቻችሁን እንደዚህ አርጋችሁ ሰብሰብ አርጋችሁ ከልጆቻችሁ ራሳችሁን አዳምጡ። ልጆቻችሁን ጥሩ ጥሩ ቦታ ውሰዷቸው። መጥፎ ቦታ፣ መጥፎ የልባልታ ያለበት ከምር ምናምን ያለበት ቦታ አታሳዩቸው። ጥሩ ጥሩ ጭንቅላታቸው ጥሩ የሚከፍትላቸው ለልጅ ማለት ተርብያ ማለት ይሄ ነው። ለምን ልጅ አሁኑን ኮትኩቶ ካላሳደጉት በኋላ መጨረሻ ደግሞ ካደገ በኋላ መሰብሰብ ማለት አስቸጋሪ ነው። አንድን እርጥብ የሆነ ከእርጥብነቱ ካልጠቀለላችሁት በኋላ ከደረቀ በኋላ ለመሰብሰብ ደግሞ ለመጠቅለል ያስቸግራል አይደል? ልጅም እንደዚሁ።
ከህፃንነቱ የተኮተከ ነው የሚያድገው ማለት ነው። ቀስ እያለ ቀስ እያለ ቀስ እያለ ማለት ነው። ማሻላ ተባረከላ። እንግዲህ ሀጂ ደግሞ በዚሁ መልኩ ለልጆቻቸው ተርቢያ እያሳዩ ልጆቻችሁን በጥሩ ሁኔታ አሳድጓቸው። ጥሩ ጥሩ ቦታውን አሳዩአቸው። መጥፎ ቦታን አታሳዩ። በአሁን ሰዓት በተለይ በተለይ ፈሳድ በበዛበት ሰዓት ላይ ማለት ነው። ፈሳድ በጣም በዝቷል። ስለዚህ ከዚህ ቦታ አላህ ይጠብቀንና ልጆቹን የሚያበላሹ፣ ያሉ ባልታ ቦታ የሚውሉ፣ ምን የሚያረጉ ብዙ የሚያበላሹ ነገሮች ስላሉ በዛ ነገር ጥንቃቄ አድርጉ ብሎ እንግዲህ በአዲስ ቻናል በአዲስ ምዕራፍ መጥቷሉ ማለት ነው። እንግዲህ ቻናላቸውን like እና share subscribe እያረጋችሁ አበረታቷቸው። እውነት ጀግና አባት ናቸው። ቃላት የለኝም። ከዚህ በፊት ከሚስታቸው እንትን ሲሉ ለልጆቻቸው ምን ያህል ቦታ እንዳላቸው የተረዳሁበት፣ ከማልቀስ እንትን ከማለት፣ ልጆቻቸውን መጥፎ ቦታ እንትን አረኳቸው ብሎ ራሳቸውን የመውቀስ ድረስ እንትን አይቼባቸዋለሁ ማለት ነው። እውነት ለመናገር ማንኛውም አባት ልጆቹን እንትን አይልም። ነገር ግን በዚህ ሁኔታ ላይ ደግሞ ሆኖ ልጆቹን መንከባከብ በጣም እንትን ነው። በአሁኑ ሰዓት በተለይ ደግሞ ልጅ በጣም ከባድ ነው፣ ከባድ ነው ለመያዝ ራሱ ማለት ነው። Social media ው ምኑም ሁሉም ነገር ስልኩ ምኑም አበላሽቶታል የልጅ ጭንቅላት ማለት ነው። እንዳይበላሽ ደግሞ ማድረግ ተርቢያ መስጣት ማለት ደግሞ ከቤት ነው የሚጀመረው። እናም ደግሞ ሀጂ አወል እንግዲህ ለኢድ ኢድ ቢያልቅም እንኳን አደረሳችሁ ብለናል። እናም ደግሞ በጣም ነው የሚያምርባችሁ ማሻአላ። ከልጆቻችሁ አላህ አይለያችሁ ኢንሻአላ። ልጆቹ ደግሞ አድጎ እናንተን የሚጦሩ በኢማን በአፊያ እንግዲህ በሀፊዘተ ቁርአን የሚያፋስ እንትን የሚሆኑላችሁ፣ የሚያስጠሯቸው፣ ኡመተን ሙሐመድን የሚያስጠሩ፣ ለሀገር የሚበቁ ልጆች ደግሞ አላህ ያርግላችሁ እያልኩኝ እንግዲህ ቤተሰቦቼ እሱን ነው ይዤላችሁ የመጣሁት ማለት ነው። ቪዲዮን በቅንነት like አርጉ፣ share እያረጋችሁ አበረታቱኝ፣ አይከፈልበትም። ለቤት አዲስ የሆናችሁ ደግሞ like እና share subscribe እያረጋችሁ ደውል ምልክቷንም እንዳትረሱ እያልኩኝ ቤተሰቦቼ ሁላችሁንም ወዳችኋለሁኝ። ሁላችሁንም አመሰግናለሁ ስለምታበረታቱኝም በርቺ ስለምትሉኝም ሁላችሁንም አመሰግናለሁ ማለት ነው። ክበሩልኝ ቤተሰብ፣ ውድ የተከበራችሁ ውዶቼ ማሮቼ ማለት ነው። በየዓለም ዳርቻ ያላችሁ ደግሞ አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ሀገራችን ሰላም ያርግልን፣ እምዬ ኢትዮጵያ ሰላም ያምጣልኝ ይላልኩኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።